ያው የትኛውም ቦታ አለ፣ አማራ፣ ኦሮሞ፣ ትግሬ፣ የትም ቦታ አለ እንዲህ አይነት ነገር።
No, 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 no። አሁን time ኡ አማራ ብለህ አሁን እኔ አማራ ነኝ አማራ fuck ምናምን ብዬ አማራ fuck ምናምን ሳይሆን ሌላውን ብሔረሰብ ምናምን ብሰድብ አማራ ሆኜ እሸቅልበታለሁ። Yes or no? ለአንተ ጥያቄ ነው የምነግርህ።
No, አሁን እንደዚህ አይነት ነገር የለም።
እርግጠኛ ነህ?
እኔ እርግጠኛ ሆኜ ነው የምነግርህ። ሌላ ብሔር ስለተሳደብክ አትሸቅልም። ሌላ ብሔር ስለምትሳደብ እንደዛ ይባላል።
No፣ እሱን ይኸውልህ በእንደዛ አይነት ደረጃ አይደለም እየነገርኩህ ያለሁት። አማራ
ለአማራ ስለቆምክ ትደገፋለህ ወይ ነው? አማራ ብለህ ከቆምክ ትደገፋለህ ነው ወይስ ምንድን ነው? ነው ወይስ አማራ
No፣ አማራ ስለሆንክ ብቻ ማለት ነው። አሁን በአማራ ብቻ ብዙ ነገር መስራት ትችላለህ በዚህ time።
ብዙውን ነገር አስቀርተነዋል። አሁን የምልህ በአማራ ስም ገንዘብ ይሰበሰብ ነበረ፣ በአማራ ስም እየተባለ ብዙ ነገር ይደረግ ነበረ ምናምን። እሱ ነገር አሁን ላይ ቆሟል። ለምንድን ነው የምልህ?
የት ነው የቆመው?
አሁን ላይ ያን ያህል የለም፣ እንደዚህ አይነት ነገር የለም። ብዙዎች እኮ ከዚህ በፊት አሁን እኛ ከመምጣታችን በፊት ስለ አማራ እየተባለ ብዙ ነገር ሲሰበሰብ ነበር።
ወንድዬ፣ እኔ አሁን የምነግርህ ምን መሰለህ? ቆይ ስማኝ ስማኝ፣ ይኸውልህ አሁን ስማኝ ወንድዬ፣ አሁን እናንተ nicely ነው የምናወራው አይደል? በአማራ በጣም ብዙ ነገር ተሰብስቧል። ብዙ ነገር ተሰርቶበታል። አልተሰራም። ይሄን እመን።
ኦ ጆን፣ ማመን ያለብህ ለምሳሌ እኔ አሁን የምነግርህ ነገር ግንቦት ሰባት የሚባል ድርጅት ሲመጣ ለግንቦት ሰባት ለምሳሌ የግንቦት ሰባት መሪ ሁለት ቋንቋ መናገር የማይችል መሪ አይሆንም በሚለው ብርሃኑ ነጋ ግንቦት ሰባት ላይ ገንዘብ ሲያወጣ የነበረው አማራው ነው፣ ለኢትዮጵያ ብሎ ማለት ነው። ለግንቦት ሰባት፣ ግንቦት ሰባት ለኢትዮጵያ ሲታገል የነበረ ነበር። By the way specific ለአማራ ተብሎ ገንዘብ አማራው ለአማራ contribute አላደረገም ገና። ለምን መሰለ? እዚህ በፊት ሲያደርግ የነበረው ስለ ኢትዮጵያ ነው። ገንዘብም ምንም ምንም ሲያወጣ የነበረ አማራው ለራሱ ገና አልቆመም። ለራሱ የቆመ ቀንማ ማንም አይገኝም። By the way አማራው ለራሱ ከቆመ የቆመ ቀን በደንብ አውቆት። አሁን ለምሳሌ ያን ምልህ ልክ እንደ ትግራዩ እንደ ኦሮሞው አማራው በዛ ልክ ከቆመ እንዳልኩ ከበፊት ከነበረው አሁን የተሻለ ለራሱ መቆም እየጀመረ ነው። አሁን ላይ በተለያዩ ይጫሉ። ያን ምልህ ምንድን ነው፣ አጭበርባሪዎች ግለሰቦች ይኖራሉ። አሁን በግላቸው አሁን ግላቸውን ጥቅም ለማካበት የሚሄዱ አሉ። ግን ያ አማራ ላይ ብቻ አይደለም ያለው፣ ኦሮሞ ላይም አለ፣ ትግሬ ላይም አለ፣ የትም ቦታ አለ። ግለሰቦች የግል ጥቅማቸውን ያመጣሉ፣ እንትን ለማግኘት ይሄዳሉ። ገብቶሃል አይደል? አሁን የግል ጥቅማቸውን በብሔር ስም ገንዘብ ይሰበስባሉ፣ ራሳቸውን ይጠቅማሉ፣ ያን ያደርጋሉ። ነገር ግን አሁን የአማራው ትልቁ ምን መሰለ፣ ትልቅ እንትን ስለ አማራ ወጥተው ሲናገሩ personality ያቸውን ያዩና ጥቅም ፈላጊ ሆነ ነው እንጂ አማራ ምንም አልሆነም ብለው ሲያሸማቅቋቸው ነው የኖሩ። ጆን ገብቶሃል? እኛ የወጣንበት ምክንያት እኛ ምንም አንፈልግም። Okay፣ እነሱን በምክንያት በ economically ም ሆነ የሆነ ምንም ነገር አይፈልጉም፣ ለግላቸው ፈልገው ነው እንጂ አማራ አልተጎዳም ብለው ነው የወጧል። ይሄው እኛ ምንም የማንፈልግ ሰዎች አለን፣ ወጠናል፣ አማራ ተጎድቷል። የወጣ ነው እኛ ለዛ ነው ጆን። ለምንድን ነው ከዚህ በፊት
እሺ፣ ቆይ ቆይ፣ እኔ አሁን የምጠይቀው የምፈልገው በአንተም እጠይቃለሁ ትመልሳለህ። አሁን ለምንድን ነው አሁን መሰለህ፣ አሁን ትግራይ ውስጥ አድዋ አለ፣ መቀሌ አለ፣ ሽሬ አለ፣ ከዛም የበለጠ ታውቃለህ።
አውቀዋለሁ ሁሉንም።
Everybody አንድ ነው። አማራ ጋርም ስትሄድ ደግሞ ጎጃም አለ፣ ጎንደር አለ። እኔ እንደውም አውቀው ይሄንን ነው። ለምንድን ነው አንድ የማይሆነው?
Actually አንድ አንድ ነው።
ቆይ ይሄን አይ ቆይ ልነግርህ ነው። Of course አሁን ከዛ ስትሄድ ማለት ሲያትል ላይ ስትሄድ ትግራዋይ ጠቅላላ ወጥቶ መንገድ ተዘግቶ፣ ጠቅላላ መንገድ ተዘግቶ ምናምን ሰልፍ ተወጥቷል።
አሁን በአማራ ስትሄድ ደግሞ ሰልፍ አይወጣም። የሆነ ነገር ሲሆን ወይ አንተ ማይሆንም ነገር የሚጠቅም ሊሆን ይችላል። ምክንያቱም እኔ የሚጠቅም ነገር ነው የማወራው። ወይ አንተ ቤት ወግነህ ልታወር ትችላለህ፣ ወይ ደግሞ somebody ቤት ወግኖ ሊሆን ይችላል። Somebody የሆነ ይሄ እኮ እንደዚህ ነው፣ እንደዚህ ነው። ለምንድን ነው ያ ነገር ቀርቶ አንድ አማራ የማይሆነው? ጥያቄ ነው።
እሱን ያው እምልህ አሁን ስነግርህ በደንብ አስተውለህ ስማኝ ስነግርህ።
እሺ እኮ ጠየቅኩ፣ መልስ።
ይሄ የሆነበት ምክንያት ምን መሰል? ለምሳሌ ህወሓትና ኦነግ ከኦሮሚያና ከትግራይ አሉ አይደለ? ይህንን ታውቃለህ።
እኔ አላ no ጥያቄ ጠይቄያለሁ።
እኔ የምልህ ለምሳሌ ለትግራይ ህወሓት አለ፣ ኦሮሚያ ደግሞ ኦነግ የሚባል አካል አለ፣ አማራ ክልል ፋኖ አለ አይደል? Okay። ያን የምልህ ከዚህ በፊት የትግራይ ፖለቲከኞች ስለ ኢትዮጵያ ብሎ የሚያስበውን የትግራይ ተወላጅ ትግራይ ብቻ እንዲያስብ አድርገውታል። እምቢ ካለ ገለው ያጠፉታል። ስለ ትግራይ ብቻ አልቆምም ካለ። ነገር ግን እኔ ብሔር አልወድም ብሎ ስለ ኢትዮጵያ ነው የምቆም፣ ስለ አንድ ነው የምቆም ብሎ አንድ የትግራይ ተወላጅ ስለ አንድነት ልስበክ ካለ፣ ስለ ኢትዮጵያ ልስበክ ካለ ያጠፉታል። መከተል ያለብህ የትግራይነትን ብቻ ነው ብለው ፖለቲካውን በዛ ቃኝተውታል። ትግራይ ላይ ያለውን፣ ኦሮሚያ ክልል ላይ ያለውም ኢትዮጵያ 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 ብሎ የሚል የኦሮሞ ተወላጅን ኦሮሞ ብቻ እንዲል አደረጉት። እምቢ ያለውን ደግሞ ኢትዮጵያ የሚለውን ደግሞ ገለው ጨርሰውታል። አሁን ይሄንን ያዝልኝ። አማራው ጋር ስትመጣ ግን አማራው ብዙ ጊዜ like ኢትዮጵያ ኢትዮጵያ እያለ ነው የኖረ፣ ስለ አንድነት ነው የኖረ። ገብቶሃል? ከኢትዮጵያዊነት ጥላቻ የለበትም። ከኢትዮጵያ ጋር ጥላቻ የለበትም። እንደ example ምነግርህ ለምሳሌ ኢህአዲግ በነበረበት ወቅት ኢትዮጵያ ኢትዮጵያ ይሉ ነበር አይደል? ታስታውሳለህ? የትግራይ ተወላጆችም ሁሉም አይደል ይላሉ። ልክ ኢህአዲግ ወድቆ ወደ መቀሌ ከገባ በኋላ ትግራዋይ ነን ብለው ቆሙ። ኢህአዲግ ኢትዮጵያን በሚመራበት ጊዜ ኦሮሚያ ኦነግ ምን ይል ነበር? ከኢትዮጵያ ውጭ በቃ እኛ ኦሮሚያ ብቻ ነን ምናምን ይል ነበር። Out of Ethiopia እያሉ እነ ጀዋር ምናምን ይሰብኩ ነበር የኦሮሞ ብሔርተኞች መጀመሪያ አካባቢ፣ ገብቶሃል? ልክ ስልጣኑን ሲቆጣጠሩ ግን አሁን ምንድን ነው የሚለው? ኢትዮጵያዊ ሆነው መጡ። አሁን ለኢትዮጵያ ሀሳቢ ነን አሉ። ኢህአዲግም ከዚህ በፊት ሀገሪቱን ሲመራ የኢትዮጵያ ሀሳቢ ነው። ሀገሪቱን ካልመራ ግን ትግራዋይ ብቻ ነው። ኦሮሞም ሀገሩን ሲመራ ኢትዮጵያዊ ነኝ ይልና ለኢትዮጵያ ይቆረቆራል። ገብቶሃል? ልክ ከስልጣን ውጭ ከሆነ፣ ኢትዮጵያን ማይመሩ ከሆነ ግን ምንድን ይሆናሉ? ኦሮሞ ብቻ ነን ይለዋል። ስለ ኦሮሞ ብቻ ነው የምናስብ ይለዋል። አማራ ቢመራም ባይመራም እንደዛ ብሎ አያስብም። So ይህን የምልህ ምንድን ነው? አሁን ቅድም ስለ መከፋፈሉ ስታወራኝ ነበር። የተከፋፈለ የሚመስልህ አማራ ሁነው ብሔርን የማይፈልጉ የአማራ ተወላጆች አሉ። አማራ በብሔርተኝነት እንዲያምን የማይፈልጉ ሰዎች አካላት የአማራ ተወላጅ አሉ። አማራው የአማራ ብሔርተኛ እነሱን አልነካቸውም። ዋና እንቅፋቱ ለመከፋፈል ምናምን የምትለው ደግሞ ምንድን ነው? ጎጃም፣ ጎንደር፣ ወሎ ምናምን ብለው ያስፋፉት እነሱ ናቸው። ለምንድን ነው እንደዛ ያስፋፉት? አማራ ብለው ከቆሙ ሁሉም በየ ትግራዩም ቁሟል፣ ኦሮሞውም ቁሟል። አማራ ደግሞ ልክ እንደዛ ብሎ ከቆመ ኢትዮጵያ ትበተንብናለች ብሎ ጭንቅላታቸው ያምናል። በእነሱ ሂሳብ ገብቷል። So አማራ ናቸው፣ ግን በአማራነት በአማራ ብሔርተኝነት already እንትን አያደርጉም፣ አያምኑም። አማራ እንድትል አይፈልጉም። ለምሳሌ ፋሲልን ታስታውሳለህ? አሁን ባለፈው የተነሳ አጀንዳ ያነሳ ነው አጀንዳ ነበር። ምሳሌ ነው የምነግርህ። ፋሲል ደግሞ ከድሮ ጀምሮ አማራነትን እየሰበከ የመጣ፣ በቃ የእሱን አርአያ ተከትለን ነው የመጣን እኛ። ገብቶሃል? የአማራን ችግር እየተናገረን የመጣ ፋሲልን የኢትዮጵያ ፌዴሬሽን አሜሪካ ያለው ምንድን ነው ያሉት? ምንድን ነው ያሉት? አይ አንተ አማራ አማራ ስለምትል አንፈልግም፣ አትሰራም አሉት። አማራ አማራ የማይሉ ግን በነፃነት ነው የሚሰሩ።
እሺ፣ አንድ ጥያቄ፣ እሺ ቆይ እዚህ ጋር
ያንን ያደረጉት አማራዎች ናቸው።
አንድ ወንዴ ቆይ፣ ማለት ይሄኛውን እንትኑ ይሄኛውን progressive ስለማውቀው አንዴ በዚሁ ጥያቄ እንትን ልውሰድህና ከዛ ይሄ መልሰልኝ እንድታልፍ ነው። ማሪ ደገፈው ምንድን ነው? ምንድን ነው?
አማራ ነው።
ስለዚህ አሁን ታዲያ ወዴት ነው ነገሩን የወሰዳችሁ?
ወዴት ማለት?
ማለት ፋሲል ደሞዝም አማራ ነው፣ ማሪም አማራ ነው። ማሪ ሰርቷል ስራው ላይ፣ ፋሲል አልሰራም። እስቲ አንተ በጨዋ እስቲ ማለት እንትኑን እስቲ አብራራ ማለት ለእኔ ማለት።
ያው ሁለቶችም የአማራ አርቲስቶች ናቸው።
እሺ።
ያ ፖለቲካ ላይ አንዳንድ ሰው ጠንካራ ይሆናል፣ አንዳንድ ሰው ደግሞ ለዘብተኛ ይሆናል። ፖለቲካው ላይ ነው። አሁን እኔ በጣም ጠንከር ያለ የአማራ ብሔርተኛ ነኝ። ጠንካራ ገብቶሃል። Maybe ከእኔ ደግሞ ሌላ አንድ ወንድሜ ደግሞ በጣም በደንብ ጠንካራ ላይሆን ይችላል። So የእኔ ጠንከር ያለ አማራ አማራ የሚለውን አካል ከመጣ አንተን እነዚህ አማራ የሆኑ ኢትዮጵያኖች ይገፋዋል። ጠንካራ ሆነ አማራ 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 እንድትል አይፈለግም። ለዘብተኛ እንድትሆን ይፈለጋል። ገብቶሃል። ፋሲል ከመጀመሪያው ጀምሮ እኛን ሁሉ አማራ አማራ እንድንል ያደረገን ፋሲል ነው። መጀመሪያ ጀምሮ፣ አሁን አይደለም። ገና በወያኔ ዘመን ጀምሮ ዋጋ ሲከፍል የኖረ ሰው ፋሲል። ገብቶሃል። ፋሲል ለምሳሌ እንደነ ይሁኔ በላይ፣ እንደነ መሀሪ፣ ልክ እንደ ሌሎች ቢሆን ኑሮ አይገፉትም ነበር። ገብቶሃል። ለምንድን ነው አሁን ፋሲል ማንንም ፈርቶ አይደለም። ድሮም በወያኔ ሰዓት ማንንም አልፈራም። አሁንም ሊፈራ አይችልም። በቃ አማራ ነኝ ብሎ ቀጥ ብሎ የሚቆም ሰው ነው። ገብቶሃል። So ያን ምልህ አንዳንድ ሰው ለዘብ አድርጎ የሚይዝ አለ፣ ግን አማራ ነው፣ የአማራ ብሔርተኝነትን ያምናል ምናምን ለዘብተኛ አለ። አንዳንድ ሰው ደግሞ ጠንክሮ በቃ just የአማራነቱን ጠንክሮ የሚያቀነቅን አካል አለ። ገብቶሃል?
Yeah፣ እኔ እኮ አሁን ጥያቄ የጠየቅኩ ምክንያቱም መሰለህ እኔ አሁን ፋሲልንም እቀርበዋለሁ፣ በደንብ አውቀዋለሁ፣ አብሬ ሰርቻለሁ፣ ማሪንም አውቀዋለሁ። ግን ምክንያቱም እንደ ማለት ይህ ሚዲያ ላይ እንደተጨው ደግሞ አንተም ደግሞ እስቲ የራስህን መስማት ስለፈለግክ ነው። Of course በቃ ሰምቻለሁ እንጂ አሁን እኔ አሁን እንደዚህ አስተያየት ምናምን ልሰጥ ፈልጌ አይደለም። በዚህ ላይ አስተያየት መስጠትም አልፈልግም፣ ማውራትም አልፈልግም። ግን የተወራው ነገር ምን መሰለህ፣ ፋሲልም ጎንደሬ ነው፣ ማሪም ጎንደሬ ነው እና ምንድን ነው የሚለውን ነገር ነው መስማት የፈለግኩት። ገብቶሃል አይደል?
አሁን ለምሳሌ እንትና ኤፍሬም አማራ ነው አይደል? ታውቃለህ? ኤፍሬም ታምሩ አማራ ነው አይደል? ታውቃለህ?
ጎጃም ነው።
No፣ ቆይ፣ አሁን አማራ ነው። ቆይ፣ አማራ ነው
እኮ ለዛውም የተወለደው ጎጃም ነው።
እሱን ተወውና አማራ ነው፣ ግን ፖለቲካው ላይ አይሳተፍም።
አይሳተፍም።
አይቃወምምም፣ አይደግፍም። ዝም ነው የሚለው። ግን አማራ ነው። ፋሲል ደሞዝንና ኤፍሬምን ብታቀርባቸው እኩል ሊሆኑ አይችሉም በአማራ ጉዳይ። Because የሚመቻቸው ማን ነው? ለእነዚህ ቅድም ላልኩ አካላት አማራ ጠንክሮ እንዲወጣ ለማይፈልጉ፣ አማራንን የሚሉ፣ አማራን ግን የሚጠሉ፣ አምርረው ይጠላሉ። By the way አማራ ስትካልክ ቢችሉ ቢያገኙ ቢገሉ ሁሉ ደስ ይላቸዋል። እነዛ ሰዎች አማራ ሆነው ነው የምነግርህ። ይሄ የሌላውን የኦሮሞና የትግሬን ብሔርተኛ አያሳድዱ። መጀመሪያ የሚያሳድዱ አንተን ነው። ለምን? አማራ ብለህ እንድትቆም ስለማይፈልጉ። ገብቶሃል? So የሚያሳድዱት ብዙ ጊዜ ሰውየውን ሳይሆን
አንድ ጥያቄ ልጠይቅህ። ፀሐዬ ዮሐንስን ታውቀዋለህ?
አዎ።
ምንድን ነው እሱ?
ፀሐዬ ዮሐንስ ኢትዮጵያዊ ነው።
እንዴ ብሔሩ?
ብሔሩን አሩ ነው፣ እኔ በደንብ አላውቅም፣ ግን ያው ምን እንደ ኢትዮጵያ ሲናገር ነው የማውቀው እኔ።
ትግራዋይ ነው። አየዋል።
አንድ ቀን ግን እንደዚህ አሁን እኔ እንዲህ ነኝ፣ እኔ ምንድን ነኝ ምናምን ብሎ ምናምን አይተው ታውቃለህ?
እኔ ምን መሰለህ፣ ለምሳሌ ሰምቼው አላውቅም።
እንዴ no
እንዲህ ነው ሲያወራ ሰምቼው አላውቅም።
እንደዚህ ነው፣ ገብቶሃል አይደል? ይኸውልህ አንዳንድ ሰዎች ምን መሰለህ፣ ይሄ ብሔር ላይ እንደዚህ ስክት ማለት፣ ስለ ብሔር ማውራት ምናምን የማይፈልጓል። ፀሐዬ ዮሐንስ በእናቱም ትግሬ ነው፣ በአባቱም ትግሬ ነው። ድፍን እንትን ጃን ሜዳ ሰፈሮች ሰዎች ያውቃሉ።
By the way ጆን።
ቆይ ልንገርህ፣ መልዕክቴን ልንገርህ እና ከዛ እንትን ትላለህ። አንዳንድ ሰው ይሄ ብሔር እንደዚህ አስመልክቶ የሆነ ነገር ውስጥ ነኝ፣ እንደዚህ ነኝ ምናምን ማውራት አይፈልጉም። ፀሐዬ ዮሐንስ እግዚአብሔር ዘፈኑን ነው የምታውቀው እንጂ ትግራዋይ ይሁን ምን ይሁን አታውቅም። ግን ትግራዋይ ነው። ገብቶሃል አይደል? እኔ ልነግርህ የፈለግኩት አንዳንድ ሰዎች ማለት ነው አሁን ማሪን ምን ያርግ ምን ያርግ አታውቅም። This is ጎንደር በጣም በቃ ግጣም አለኝ ብሎ ያወራ ሰው ነው። አላ እኔ ፋሲልን በጣም እወደዋለሁ። ፋሲል የራሱ የሆነ በቃ የተበደለው የተጨቆነው ምናምን እንትን አለ። ግን አንዳንዴ ማሪም ደግሞ የራሱ እንትን ነው። ገብቶሃል አይደል? ማሪን ደግሞ እኔ እንትን እንዲል አልፈልግም። ገብቶሃል አይደል?
ምንድን አልሆነ መሀሪ?
ለምሳሌ አሁን ፋሲል በደንብ እንትን በቃ ፋሲል ተበድያለሁ ምናምን በቃ ተበድሏል ፋሲል።
መሀሪ እኮ ምንም ያደረገው ነገር የለም። ምን አደረገ? ምንም አላደረገም። በቃ አማራ ነው። ስለ አማራ እየዘፈነ ሰው ነው። ስለ አማራ የሰራ ሰው ነው። አለቀ። ምንድን ነው?
ፋሲልስ ታዲያ ምን ሆነ?
እ?
ፋሲልስ ምን አደረገ?
ፋሲልን ስለገፉት ነው። አማራ ትላለህ ብለው ገፉት።
እንዴ እኮ ፋሲልን ገፉት። ግን አሁን ደግሞ ማሪንም ደግሞ ማክበር አለበት ወንድዬ።
ማሪን እናከብረዋለን፣ እንወደዋለን።
That's it፣ ይህንን ነው እኔ የምፈልገው ከአንተ።
እና ማን ጠልቶት?
ወንዴ እ
ማን ጠላው?
No አይደለም። እዛ ጋር አሁን ጎንደር ምናምን አልተባለም ምናምን የሚለውን ነገር እኔ እንትን የሚለውን አልፈለግኩትም ነው የምነግርህ።
አልገባኝም። እኔ አሁን ያልከው የምትለው ነገር አሁን ይሄኛው ነገር ምንም ሊገባኝ አልቻለም። By the way
እየነገርኩ ያለሁት ምን መሰለህ፣ አሁን ፋሲል በአማራነት የተበደልኩ ምናምን ነው ያለው አይደል?
በደሉት። እሱ ስላለ ሳይሆን በደሉት እነሱ። አማራ አማራ የሚል ዘፋኝ አንድ ያሬድ የሚባል ጉጥር አለ። እሱ ነው normally በጭንቅላቱ፣ ቆይ በጭንቅላቱ መትከላችን አይቀርም አንድ ቀን። እሱ ልጅ ለነገሩ ችግር የለውም፣ ጊዜውን ይጠብቅ እሱ። ለአማራን ዋጋ እንዳስከፈለ ዋጋ መክፈሉ አይቀርም እሱ።
እኔ ደግሞ እንደሆነ ታውቃለህ፣ በቃ ይሄ እንትኑን ሳይሆን በቃ ፋሲል በራሱ ተበድሏል በቃ የሚለውን ነው እንጂ ይሄ በቃ አማራ ምናምን
አንተ I think አንተ የመሰለ ፋሲል የተበደለ ነው አይደለ? አማራን የተበደለ አማራ ስላ ባይል ኑሮ
በቃ እንደዛ ካልክ
አዳምጠኛ፣ ፋሲል አማራ ባይል ኑሮ አክብረው ልክ እንደ ሌሎች ዘፋኞች አክብረው
በቃ ፋሲል ተበድሏል። በቃ አለቀ፣ ውሰደው። እኔ ደግሞ ምን እንደሆነ ታውቃለህ የመሰለኝ በቃ እንትና ማለት መሀሪ እግዚአብሔር ግጠም አለኝ ምናምን ምናምን የሚል ሲል እግዚአብሔር በዛ ነው የወሰድኩት ታውቃለህ።
አይ ነው መሀሪ።
መሀሪ ኧረ በኢየሱስ በቃ እኔ የአማራው ስትወስዳቸው ዳኛው አለ ምናምን ምናምን በቃ ስትወስዳቸው ጀግና ጀግና ስላሉ እንደዚህ በቃ አማራ የሚለው ተበድሏል በቃ የሆነ ነገር ብትወስደው ደስ ይለኛል።
የፋሲል ጉዳይ
Understand አድርገኛል አይደል?
ያው በደንብ አላረኩም፣ ግን anyways እንትን አለ። Actually ቅድም ስለ ፀሐዬ እያወራ ነበር እና ፀሐዬ በትግራይ ነው በእናቱም በአባቱም ማለት ነው። Yeah፣ ለእኔ ለአማራው ወይም ለፋኖ ማንም ሰው የፈለገ ብሔር ሊሆን ይችላል። ዋናው
አንተና ወንዲ ተው፣ ወዴት ነው የምትሄደው? አሁን ቀስ በል።
No, no, እንትኑ ልነግርህ ነው። No, ማንም ሰው አሁን እኔ ወይ አማራ ሊሆን ይችላል፣ እኔ አማራ፣ አንተ አማራ ነህ ልትሆን ትችላለህ ምናምን፣ ወይ ሌላ ኦሮሞ ሊሆን ይችላል፣ ትግሬ ሊሆን ይችላል። እሱ አይደለም ዋናው ነገር ነው። ምን ዋናው ነገር ምን መሰለ፣ አማራ የሚለውን የሚገፋ አካል ሲመጣ ነው እንጂ የሆነ ሰው የሆነ ብሔር መሆኑ አለመሆኑ ምንም affect አያደርገንም እኛን። ገብቶሃል? ግን ምንድን ነው involve የሚያደርጉ ሰዎች ሲመጡ እነሱ ጋር ነው ጠባችን፣ እንደዛ እነሱ ጋር ነው እንጂ ከብሔር ጋር አይደለም።
ቆይ ቅድም ይኸውልህ የጠየቅኩህን አልመለስክልኝም። እኔ አሁን አማራ አንድ እንዲሆን አሁን እኔ አሁን ላይ wish ማድረገው ምንድነው ታውቃለህ? ሰልፍ እንዲወጣ አሁን ገብቶ አሁን ትክክለኛውን አውራኝ ካልከኝ የሆነ እንደ scroll ሳረግ አንተ ጎጠኛ ጎጃም ምናምን ከዛ እዛ ጋር ጎንደር ምናምን እንዲባባል አልፈልግም። እንደ ሰው የሚያደርጉት everybody እውነቱን ነው የምነግርህ።
ያው ሁሉም አማርኛ አንተ ትችል የለም።
የፈለገ ቢጠላኝ እ?
አሁን አንተ
ቆይ ቆይ አድምጠኝና ልንገርህ።
No, አይ ገባኝ። ግን በብሔርህ አሁን በእናት በአባቴ የተለያየ ብሔር አለብህ። ለምሳሌ አማርኛ ታወራለህ። አዳምጠኝ ቆይ አንዴ አንዴ በደንብ እንድትሰማ ከዛ ትናገረህ። 1 second ስጠኝ።
እሺ።
አንተ ልክ እንዳንተ ሌላውም አሁን maybe አሁን አንተ ፖለቲካ ላይ involve የምታደርግ ልጅ አይደለም።
አይደለም እኮ፣ ለዛ እኮ ነው አስፈቅጄ ነው ቅድም የጠየቁህ አይደል? ወንዴ እንደፈለግን እንዳወራ ትፈቅድልኛለህ ስልህ እኮ አይደለም ምን መሰለህ፣ ሲቀርጹት ሌላ ነገር እንዳያስመስሉት ወንዴ ከአንተ ጋር ትፈቅድልኛለህ ላውራ ስልህ yes ብለኝ ነው ያወራ ነው።
ግን ደግሞ ያ ስማኝ Yeah፣ እኔም እኮ example እንድትረዳኝ እኮ ነው የምነግርህ።
አይ no፣ ምን መሰለህ፣ ሲቀርጹ ሌላ ነገር እንትን እንዳይለው ብዬ።
አይ ምን ይመጣልኝ? ምን ያመጣል?
ምንም እኮ አይመጣም፣ ግን ሌላ ነገር እኔ እንዳያስጠሉኝ ብዬ ነው።
አይ no፣ ችግር ነው። No፣ እንደዛ አይደለም። አሁን አንተን የሚመስል ልክ እንዳንተ ከተለያየ ብሔር የተወለደ ነገር ግን ፖለቲካ ላይ involve የሚያደርግ ሰው አለ። አንተ ፖለቲካ ላይ involve አታደርግም። ግን ልክ እንዳንተ example ከሌላ ብሔር ተወልዶ አማርኛ ይናገራል። ገብቶሃል? ፖለቲካ ላይ involve ያደርጋል። አንተ ፖለቲካ ላይ involve ስለማታደርግ ነው። የሚያደርጉ ሰዎች አሉ። እነዛ ሰዎች ስራቸው አማራን መከፋፈል ነው። ለምንድን ነው? ወይ ከሁለት ስለተወለዱ ይሄ ብሔር ብሔር የሚለው ነገር ችግር ያመጣል እና በኢትዮጵያዊነት ብቻ ማመን አለብን ብሎ ጭንቅላታቸው ያምናል። ገብቶሃል? So የእነሱ ስራ ምን ይሆናል? የአማራን አንድነት ሳይሆን የሚፈልጉ የአማራን መከፋፈል ነው የሚፈልጉ። Because አማራ ብሎ ከቆመ እነሱን ይነካቸዋል። አንድ ያ ነው። ከዛ ውጭ ደግሞ በእናታቸውም በአባታቸውም አማራ የሆኑና ግን የአማራ ብሔርተኝነት ጠንክሮ እንዳይወጣ የሚፈልጉ በኢትዮጵያዊነት ብቻ የሚያምኑ አማራዎች አሉ። እነዚህ ማለት ለረጅም ጊዜ ይሄ like ድሮ ኢህአፓ፣ ኢሰፓ፣ ገለመሌ የነበሩ የድሮውን like በአንድነት የሚያምኑ አካላት ሁነው፣ ገብቶሃል። ግን ሁልጊዜ የሚታገሉ ማንን ነው? የአማራውን ፖለቲካ ብቻ ነው። የኦሮሞውንና የትግሬን ፖለቲካ ማሸነፍ አይችሉም። Already ተሸንፈዋል። በእነሱ ብሔርተኞች አሸንፏቸዋል። እነሱም ማሸነፍ ስላልቻሉ ሁሌ የሚታገሉት አማራውን ነው። So እነዛ ሰዎች ናቸው አማራውን አሁን አንተ ያልከውን ጎጃም፣ ጎንደር ምናምን ብለው እንዲወራ የሚያደርጉ፣ አማራው እንዲከፋፈል የሚያደርጉ እነሱ ናቸው እንጂ አማራ ብቻ ብሎ እንዲሆን የሚፈልግ ሰው እንደዛ አይነት ነገር አይከፋፍልም። ግን አማርኛ ይናገራሉ። ከተለያየ ብሔር ነው የተወለዱ ናቸው። በእናት አባታቸው ፖለቲካው ላይ involve ያደርጋሉ። እነዚህ አካላት አማራው ትግል ላይ ገብተው አማርኛ ስለሚናገሩ አማራንን ብለው ገብተው ይሄንን ስራ ነው የሚሰሩ። ምንም አይፈጥሩም። አዎ ምንም አይፈጥሩም። የሚያመጡት ነገር የለም። ገብቶሃል? ያን ያህል ያው ምልህ የተወሰነ ጓገጭ ሊፈጥሩ ይችላሉ፣ ግን ምንም የሚያደርጉት ነገር የለም።
እሺ አንድ ጥያቄ ልጠይቅ። አሁን የትግራይ ፖለቲካ ስትወስደው ማለት ነው የተወሰነ ሰው ነው አክቲቪስት የምታውቀው አይደል? ከዛ ውጪ ደጋፊ ነው። But ሰላማዊ ሰልፍ ብትሄድ፣ የሆነ እርዳታ ብትሄድ ምናምን everybody ሲያትል ላይ ማለት ነው መንገድ አዘግቶ ምናምን የምታውቀው ሰላማዊ ሰልፍ የሚወጣው ህብረተሰቡ ነው። አክቲቪስት የምታውቀው አንድ ሁለት ሶስት የበለጠ አታውቅም። አሁን በአማራው ማህበረሰብ ስትመጣ ማለት ነው እያንዳንዱ people አክቲቪስት ነው። እኔ አሁን ይሄ ማን ነው ብትለኝ ምናምን በቃ በዚህ ብትሄድ፣ በሱዳን ብትሄድ፣ በደቡብ ብትሄድ፣ በዱባይ ብትሄድ፣ በ Europe ብትሄድ እያንዳንዱ አክቲቪስት ነው። ከአማራው ከየት ከየት እንደመጣ አታውቀውም። ሁሉም አክቲቪስት ነው። ቆይ ልጨርስልህ። ሁሉም ተከራካሪ ነው። የሆነ scroll ስታደርግ የሆነ ሰው ዘመነ ካሴን የሚጠላል፣ የሆነ ሰው ከበደን ይጠላል፣ የሆነ ሰው እንደ እኔ ስማቸውን ራሱ የሚጠሉት ማቃቸው ብዙ ሰዎች አሉ። አሁን ቅድም አንተ እንዳልከኝ ወይ ከ somebody ከእንትና የተወለደ ወይ ደግሞ ቅድም ላነሳልህ ፈልጌ እንትን interrupt ስላረከኝ የቀረ ነው። እያንዳንዱ እንዴት መጠቀም እንዳለበት የሚያውቀው ብዙ ነገር አለ እና አሁን ላይ በቃ በአማራ አክቲቪስት በጣም ብዙ አለ። ከዱባይ አለ፣ ከኤሮፓ አለ፣ ከአሜሪካ አለ፣ ከቡሩንዲ አለ። በጣም ከማታውቀው ምነግርህ ማለት ነው። ብዙ አለ። የሆነ scroll ስታደርግ ብዙ አክቲቪስት ነው የሚሆነው። ያን ነገር እንዴት ነው ወደ አንድ ነገር ተጣርቶ አማራን ወደ አንድ ነገር ሰብስቦ የተወሰነ ነገር ተጣርቶ አማራ የሆነ ሰላማዊ ሰልፍ ትዊተር ላይ የሆነ ነገር ሲጻፍ በቃ support የሚደረግበት ምናምን እንዴት ነው የሚመጣው? አክቲቪስቱ አሁን የሆነ እንትን ስታደርግ እኮ ገብቶ ይሄ በቃ ወሬ ምናምን ሳይሆን የተወሰነ አክቲቪስት የተወሰነ ነገር የሚያወራ everybody ተጠቅልሎ support የሚያደርግ ሰላማዊ ሰልፍ እኔ አይቼ አላውቅም። አሁን በአማራ ሰላማዊ ሰልፍ ተደርጎ የሆነ ነገር በቃ ህብረተሰብ እንደዚህ እንዳይ እንጂ አሁን እኔ የማውቀው everybody ምናምን ገብቶ
እያብራራ ነው ወይ ጥያቄ አድርገው ወይ በደንብ አብራራልኝ። Otherwise ግን ጥያቄ አድርገው።
አዳምጠኛ እኮ እንዴ ስታወራ አዳምጥ። እኔ እኮ አሁን እኮ የሚጠቅመውን እኮ ለሚጠቅመን እኮ ነው እያወራሁ ያለው እንጂ።
አይ እኔ የምልህ ለምንድን ነው ወይ እንዲህ የሚሆን ከሆነ
እኮ እሺ፣ ለምንድን ነው የሚሆነው ነው? ለምንድን ነው በቃ አክቲቪስት የበዛው? እሺ ባጭሩ
Okay፣ እሺ፣ ልንመልስ። የትግራይ ከ3 ሚሊዮን እስከ 5 ሚሊዮን ነው የትግራይ ማህበረሰብ። አዳምጠኝ። የአማራ ማህበረሰብ ምን ያህል እንደሆነ ታውቀዋለህ። አንደኛ ይህንን ማወቅ አለብህ።
ግን አሁን እሺ፣ ቆይ ቆይ፣ ሁሉም ሰው አሁን እኮ እኔ ምን መሰለህ፣ አሁን እኮ ስለተቆረቆርኩ እኮ ነው የማወራው እንጂ እኔ እኮ አያገባኝም።
መመለስ ስጀምር ስማኝና ከዛ በኋላ
ይህንንም ግን አወራኝ። ለምንድን ነው everybody አክቲቪስት የሚሆነው? ይህንንም እስቲ እንትን በል፣ ይህንን መልስ።
መናገር ስጀምር መሀል ላይ አትግባ። እንደዛ ከሆነ
እሺ፣ አልገባ አልገባ። ቆይ ይህንን መልስልኝ። ለምንድን ነው ብዙ ህብረተሰብ አክቲቪስት የሆነው? ይህም ብቻ መልስልኝ። ከዚህ በኋላ አላወራም።
ብዙ ህብረተሰብ አማራ ብዙ አማራ ስላለ አንድ እሱ አንደኛው ምክንያት እሱ። ሁለተኛው ምክንያት ልክ እንደ ትግራይ ተወላጅ የትግራይ ተወላጆች ኢትዮጵያ ኢትዮጵያ የሚሉት የትግራይ ተወላጆችን ገለው ጨርሷቸዋል። ስለ ትግራይ ብቻ ነው የሚያስቡ። ስለ ኢትዮጵያ የሚያስቡ ሀገር ከመሩ ብቻ ነው። ሀገር ካልመሩ ስለ ትግራይ ብቻ ነው የሚያስቡ። አማራው ደግሞ አማራነቱንም ኢትዮጵያዊነቱንም ስለሚይዝ ገብቷል አይደል? ብትንትን ብሎ የምታየው ለዛ ነው። Normal እኔ እያልኩ ያለው ለምንድን ነው የበዛው ለሚለው ነገር አንደኛ የቁጥሩ ነው። ገብቷል። ሁለተኛ ልክ እንዳንተ ከተለያየ ብሔር የተወለደውም ሌላ interest ያለውም አማራ ነኝ ብሎ ይመጣል። አንተ ፖለቲካ ላይ involve አታደርግም። ገብቷል። ግን አሁን አንተ ፖለቲካ ላይ involve ብታደርግ
ይኸውልህ ቆይ አንዴ፣ እኔ አሁን ይኸውልህ ሌላ side ይዤ ወይ ደግሞ ይሄ ተልእኮ ነው ምናምን አሉ ኪዳነ ምሕረትን ነው የምነግርህ። እኔ ለአማራ ስለተቆረቆርኩ ነው እንጂ ማወራ ይሄ እንደዚህ ምናምን አሁን አንተ የምታወራ የሚመስል በቃ አሁን አንተ የምትመልስልኝ ራሱ ያስታውቃል። የሆነ የእንትን ነው። እኔ አይደለም ኪድዬ ነው የምነግርህ። ይኸው ማምላክን እኔ ስለተቆረቆርኩ ነው የምነግርህ። ባርኮን ይሙት ነው የምነግርህ። የብዛት ነው ማርያምን ነው የምነግርህ። በቃ ማለት እንዲሆንለት ስለምፈልግ እንጂ የፖለቲካ አጀንዳ ይዤ ምናምን አለ በዛ አትውሰደው። ኪድዬን ነው የምነግርህ።
እኔ እኮ አሁን እኔ አሁን በምንም
መልስም እንደሆነ ታውቃለህ። አንተ አሁን የምትመልስልኝ ትክክለኛ ፖለቲካ ምናምን በቃ የምትመልሰው አሁን ለአንተ ትክክለኛ የምትመልስልኝ ይመስላል፣ ግን አሁን እየመለስክ ያለው ለእኔ ትክክል አይደል።
Okay፣ እኔ ቆይ I think example ልስጥህና በደንብ
መጥፋት አለበት የተወሰነ ሰው። እኔ አሁን ምነግርህ ምንድነው ታውቃለህ? የተወሰነ ሰው ሰላማዊ ሰልፍ የሚወጣ የተወሰነ ሰው፣ አሁን እኔ everybody መጥቶ የሆነ ቤት ስትከፍት ምናምን እንደዚህ የሚከራከር አይደል።
እስኪ አንተ መልስልኝ። አሜሪካ ነው የምትኖር አንተ አይደል? የኦሮሞ ፌዴሬሽን፣ የትግራይ ፌዴሬሽን አለ።
እኔ አላውቅም።
አይ አለ፣ እየነገርኩህ ነው፣ ያውቃሉ። ለምንድን ነው የአማራ የሌለ?
እንትን ህብረተሰቡ ስለምንትን ስለማይል ነው እኔ የምነግርህ።
ያ ዋናው ምክንያት እሱ ነው። ለዛ ነው አሁን ይሄንን አሁን ምን
እኔ ወንድዬ I swear to God ማለት
አሁን ምን መሰለህ፣ ኳሱ ላይ ነው ያ ኳሱ ላይ ነው አሁን ይሄን ያሳየው። ፖለቲካው ላይም ልክ እንደዛ አይነት ነገር አለ። አሁን ኳሱ ላይ የኳስ ፌዴሬሽን ላይ የትግራይ ለብቻ የኦሮሞ ለብቻ ተከፍቷል አይደል? ወደዚህ
ኧረ የለም የለም የለም።
ፌዴሬሽን
የለም።
በልቶ በቃ ወይ ከ information ሩቅ ነህ አንተ።
እኔ አላውቅም። እኔ አሁን የኳሱ ስንሄድ እኮ ነገር እኮ ሩቅ ሆንኩኝ እኮ እንደዛ ብለህ ንገረኝ። እኔ አሁን የኢትዮጵያ ኳስ ብዬ ነው የምሄደው።
ለምሳሌ የኳሱን ተወው፣ የኳሱን ተወው። አሁን ሲኖዶስ የትግራይ ሲኖዶስ ከፍቷል። የራሳቸውን ሲኖዶስ አቋቁመዋል። ኦሮሞያ የራሳቸውን ሲኖዶስ አቋቁመዋል። አዳምጠኝ። አሁን ይሄን ገብቶሃል? አማራ ግን አላደረገም። አሁን ቅድም ስለ ፌዴሬሽን ነገርኩ። አሜሪካ ስላለ ፌዴሬሽን even አገር ቤት
አሜሪካ ስላለ ፌዴሬሽን አሁን ማለት
አሁን ይሄኛው የሲኖዶስ ደግሞ የምነግርህ አገር ቤት የኦሮሚያ ሲኖዶስ፣ የትግራይ ሲኖዶስ አለ።
አላውቅም።
አለ፣ እኔ አውቃለሁ።
Okay፣ እኔ ማላውቀውን አላውቅም ብዬ እንትና
ያውቃሉ። ያው ከአንተም ከእኔም ጋር የሚሰሙት ያውቃሉ ብዙዎች።
እሱ የራሳቸው። እኔ እኮ አሁን ምን መሰለህ፣ እኔ ምጠይቅ አንተን ነው፣ ከአንተ ጋር ነው የማወራው እንጂ ስለዚህ እኮ አይደለም። እኔ አሁን እዚህ ሀገር ኳሱ ላይ ስሄድ የአማራ የምናምን ብዬ አይደለም የምሄደው፣ ወይ ደግሞ የትግሬ፣ የአማራ፣ የትግሬ፣ የምና የኦሮሞ ብዬ አይደለም የምሄደው።
No፣ አንተ ለምሳሌ ቅድም ምንድን ነው ያ like የትግራይና የኦሮሚያ ተወላጅ ናቸው ቤተሰቦቼ ብለኛል። ግን አንተ አሁን ወይ ከትግራይ ፌዴሬሽን ወይ ከኦሮሞ ፌዴሬሽን አትሄድም። የምትሄደው ከኢትዮጵያ ፌዴሬሽን። ፍላጎትህ ምንድን ነው ያንተ?
ኢትዮጵያዊ ነው።
አዎ፣ ግን ምንድን ነው ብሔርህ? የቤተሰቦች የብሔር ግን የተለያየ ነው። አማራ አይደለም።
የተለያየ ነው። አዎ።
ግን አማርኛ ስለምታወራ አንተ ፖለቲካ ላይ involve ስለማታደርግ ነው ብያለሁ። ፖለቲካ ላይ involve የሚያደርጉ
እኔ እኮ ደግሜ የምነግርህ ማለት ነው። እኔ አሁን እዚህ ሀገር ማለት ነው አሁን እቺ ቲክቶክ ከተጀመረች ነው እንጂ እኔ አሁን ስወለድም ምንም ስልም አማራ እንደሆንኩ ነበር የማውቀው። ምክንያቱም ለመሰለህ፣ ቆይ ልነግርህ እኮ ነው። አንዴ ወንዴ ስማኝ። እኔ አሁን ያደግኩበት አሁን somebody መጥቶ ኣብዚ ቁልጭ ምናምን ትግርኛ ቢለኝ ወፍ የለም፣ ወይ ደግሞ akkam bultanii ምናምን ቢለኝ ምንም የለውም። እኔ ማውቀው አማርኛ ነው። Somebody መጥቶ በሆነ ነገር ትግሬ መጥቶ የሆነ ነገር ቢለኝ አላውቅም። ኦሮሞ መጥቶ የሆነ፣ እኔ የማውቀው አማርኛ ነው። እኔ ያደግኩት በአማርኛ ነው። አሁን አንተ መጥተህ፣ አሁን እኔ መጥቼ እናቴ ትግሬ ነች አባቴ ኦሮሞ ነች ብዬ እንትን ስላልኩ ጀጅ ልታደርገኝ አትችልም።
ጀጅ እያደረኩ አይደለም።
አልከኝ እያልኩ አይደለም እኮ፣ ልነግርህ እኮ ነው። አሁን ምሳሌውን ነው የምነግርህ። እኔ ያደግኩበት አማርኛ ነው ብትጠይቀኝ ማለት ነው። አሁን ላይ ነው በቃ ይህ ቲክቶክ ላይ መጥቶ እንጂ እኔ አማራ እንደሆንኩ ነው የማውቀው። ቁጭ ብዬ ከልጆቼ እናት ጋር ቁጭ ብዬ አማራ ነኝ ብዬ ራስ አውርቼ አውቃለሁ። ከዚህ በፊት ማለት የዛሬ 4-5 ዓመት በፊት ማለት ነው። ያደግኩበትም አውቀው። ምክንያቱም ትግርኛ አላውቅም፣ ኦሮምኛ አላውቅም። እኔ የማውቀው አማርኛ ነው።
አንድ ደቂቃ፣ አንድ ደቂቃ ስማኝ። አንድ ጆኒ፣ ልክ እንዳንተ አይነት ሰው ጋር እኔ አሁን አማራ አማራ እላለሁ ወይ የሆነ ኦሮሞ መጦ ኦሮሞ ኦሮሞ ቢል፣ ትግሬ ትግሬ ቢል፣ አንዱ ደግሞ መጦ አንተን አይመችህም። የሚመችህ ኢትዮጵያ ኢትዮጵያ የሚል አካል ነው የሚመችህ። አሁን ተወው፣ ከፖለቲካ ወጣ፣ ከምንም ከምንም፣ በ normal እንኳን ዝም ብለህ ደስ የሚልህ አንተ ያ ነው። ለምን ያለህበት ሁኔታ ነው። አሁን አንተ ጋር ምንም አይነት እንትን የለኝም። አንተ የፖለቲካ interest የለህም። የፖለቲካ interest ያላቸው ልክ እንዳንተ አይነት የሆኑ ሰዎች በአማራ ትግል ገብተው አማርኛ ስለሚያወሩ አማራውን እየከፋፈሉ ያለ ጎንደር፣ ጎጃም፣ ወሎ፣ ሸዋ እያሉ የሚንቀሳቀስ ውስጥ የገቡ ልክ አሁን አንተ የሚገባ ኢትዮጵያዊነት ስለሆነ ገብቶሃል። ያ ስለሆነ ግን የፖለቲካ interest ስለሌለ ነው ያላቸው ሰዎች ናቸው ችግር ፈጣሪዎች። አሁን ከአንተ ጋር እኔ አማራ አማራ ልበል እንጂ እኔ እንዳንተ አይነት ሰው ምንም ችግር የለብኝም። Because በትክክል ኢትዮጵያን ትወዳለህ፣ ከኢትዮጵያ ጋር ችግር የለብህም። አማራ ቢገፋ አትፈልግም፣ ትግራይም ቢገፋ ኦሮሞም ቢገፋ አትፈልግም። አንተ እንደዚህ አይነት ሰዎች አሁን እኔ ያለአማራው እኔ ችግር የለብኝም እንደዚህ አይነት ሰዎች ጋር። ችግሬ ምንድን ነው? አማራ ብለው የሚገሉ ፖለቲከኞች አሉ፣ አማራን እያስጨፈጨፉት ያሉ እስከ ዛሬ ድረስ ገብቶሃል አይደል? እነሱን ልታገል አዎ አማራ ነኝ ብለን ስንወጣ ልክ እንዳንተ አይነት የተወለዱበት ልክ እንዳንተ የሆኑት ግን ፖለቲካ interest ያላቸው ሰዎች ይመጡና እኛን ይታገሉናል። ለምንድን ነው አማራ አማራ አትሉ ይላል። እኔ ደግሞ እኛን ከመታገላችሁ በፊት ለምንድን ነው መጀመሪያ አማራ አማራ ተብሎ ሰው ሲገደል ለምን ያላስቆማችሁ? ገብቶሃል አይደል? ወይ አማራ አማራ ብለው ሰው ሲገሉ እረፉ ብለው አላስቆማችሁም። እኔ አማራው ተነስቼ አማራ አማራ ብላችሁ ለምን ትገላላችሁ? አዎ አማራ ነኝ ብዬ ስወጣ ልክ እንደ አንተ አይነት ሰዎች interest ኣቸው ኢትዮጵያ ስለሆነ አንተ ፖለቲካ ላይ ስለሌለ ነው። የፖለቲካ interest ያላቸው ግን እንዳንተ የሆኑ ሰዎች ይመጡና አማራ አማራ ትበል ብለው እኔ ጋር ይጋጫሉ። የሚያወሩት አማርኛ ነው፣ እኔ የማወራው አማርኛ ነው። ገብቶሃል አይደል? So እኔና እነሱ ግጭት ውስጥ ስንገባ አማራው እርስ በርስ እየተጣላ እንባላለን። አንተ እኮ አልኩ ፖለቲካ ውስጥ ስለሌለ ነው እንጂ።
No፣ አይደለም። ቆይ ቆይ፣ እንደዚህ ስትወስደው ወንዴ ደስ ይለኛል። እኔ እያልኩ ያለሁትኝ ብዙ ቁጭ ብለው አማራ ውስጥ ሆነው ማለት ነው እንደዚህ እየተከፋፈሉ ማለት ነው። ወይ ላታይ ትችላለህ፣ ወይ ልታይ ትችላለህ። እንደዚህ እንደ ጎጥ እየከፋፈሉ የሚያወሩ አሉ፣ ወይ ደግሞ ትክክለኛ አማራ ላያወሩ ይችላሉ። እነሱ እንዴት አድርገህ፣ እሺ ቆይ ቆይ፣ ወደ እንትኑ ልጅ እንዴት ነው ይሄን ነገር ልታጠሩት የምትችሉት? እሺ መልስ።
የምናጠራው በአማራነት ብቻ በመቆም እየጠራ ይመጣል። አሁን ከዚህ በፊት ብዙ አማራ አማራ ብቻ የሚል አካል አልነበረም። ከዚህ በፊት አልነበረም። እኛ አማራ ስንል ከዚህ ድሮ ከዚህ በፊት ኧረ ዘረኛ ልትሆን ነው እረፍ፣ አማራ እኮ እንደዚህ አይነት ባህሪ የለውም ምናምን ነው ስንባል የነበር። ገብቶሃል? አሁን ግን እየመጣ ነው። ግፉም ምኑም በደንብ እያሳየው መጥቷል። አሁን so አሁን አማራ ብቻ ሆኖ ይቆማል። ሌላውም ትግሬው ትግሬ ሆኖ ቆማል። ኦሮሞ ኦሮሞ ሆኖ ቆማል። ያኔ ተከባብረን እንኖራለን። ገብቶሃል አይደል? መገፋፋትም አይኖርም። ትከባበርና በሰላም አብረ መኖር ይኖራል። ነገር ግን አንዱ ሰው ጎደሎ እያለው ሌላው ሙሉ ሆኖ አብሮ መኖር አይቻልም። እኩል የሰው ልጅ እኩል ተከባብሮ ነው መኖር ያለበት። ገብቶሃል አይደል? አንዱ እየበላ አንዱ ሳይበላ፣ አንዱ እየሞተ አንዱ ሳይሞት እንደዛ የሚባል ኑሮ የለም። ገብቶሃል?
አንድ ጥያቄ ልጠይቅህ።
እሺ።
ኢትዮጵያ ማለት አሁን ትግራይም ተገነጠለች፣ ወደ ኦሮሞም ምናምን ሊገነጠል ይችላል። ያለ አማራ ኢትዮጵያ የሚለው ነገር ሊቀጥል ይችላል?
አማራ ቢገነጠል
ምኑ?
አማራ የሚለው ብሔረሰብ ቢገነጠል ኢትዮጵያዊነት የሚኖር ይመስላል?
አማራ የመገንጠል ባህሪ የለውም። መገንጠል የማይፈልግ
No፣ እኔ አሁን የሚገንጠል ምናምን አይደለም። አማራ ቢገነጠል ኢትዮጵያዊነትን የሚቀጥል ይመስላል?
አንዱ ቢገነጠል ራሱ ኢትዮጵያዊነት አይቀጥልም።
ይኸውልህ አሁን እኮ no አንዱ ምናምን አለ። አማራ ለብቻው ማለት ነው። አማራ የሚባለው ብሔረሰብ ቢገነጠል ኢትዮጵያዊነት የሚኖር ይመስላል?
ይኸው እኔ እያልኩ ያለው አንድ ብሔር ኢትዮጵያ ውስጥ ከተገነጠለ
አሁን ጥያቄ ነው የጠየቅኩህ፣ yes or no።
እንደዛ የሚባል ጥያቄ የለም እኮ። መገንጠል ዓላማ የለ ኑሮት አያውቅም። እኔ ሰምቼ አላውቅም። የመገንጠል ሀሳብ ኑሮት
እኮ ወይ ለምንድን ነው አሁን ብሔርተኝነት አሁን አማራ ለምንድን ነው ታዲያ ብሔርተኛ? እኔ አሁን ብሔርተኝነት
አዎ፣ የሆነ ለምን አማራ ይላል ነው። አማራ ብለው ስለገደሉን አዎ አማራ ነን እያልኩ ነው። እኔ ደግሞ አማራ
No, no, no፣ እኔ ደግሞ ማስበው ምንድን ታውቃለህ? አሁን እኔ ብጠይቀኝ ማለት ነው አማራ
ለምንድን ነው አንተ አሁን አማራ ለምን እንደዛ አለ ብለህ ስትል ለምንድን ነው ኦሮሞ ኦሮሞ ያለ? ለምንድን ነው ትግሬ ትግሬ ያለ?
እኔ አሁን ኦሮሞ ለምን ኦሮሞ አለ፣ ትግሬ ለምን ትግሬ ብትለኝ እኔ እንትን አለ። አሁን ማለት ኢትዮጵያ ማን ነው ብትለኝ ከሁለቱም ነገር አማራ ነው። ለመሰለህ አሁን ሁለቱም የኔ ብሔር እኔ እግዚአብሔር በማሽቃበጥ በምንም አይደለም። እኔ ማውቀው አማራነትን አማራ ከሌለ ኢትዮጵያዊነት አይኖርም ነው የምልህ።
ያ specific አድርገህ አማራነትን ልጠይቅ የቻልክበት ምክንያት አለ?
Of course አሁን አማራ ከተገነጠለ አሁን ለምሳሌ እኔ ኢትዮጵያዊነት አይኖርም ብዬ ነው ማስበው።
ኦሮሞ ከተገነጠለ?
እኮ አሁን ሌላ ማለት የሆነ ነገር እንደተገነጠለ ነው የማስበው።
ኦሮሞ ተገነጠለ እንደዛ ነው የምታስብ ወይ ትግሬ ተገነጠለ?
እኔ እኮ እየነገርኩ እኮ ነው። አሁን ይሄ ወይ ለማሽቃበጥ ምናምን ምናምን ይኸው ለምናምን አይደለም።
ቅድም እኮ አልሰማኝ ብለህ ነው እንጂ እኮ ቅድም ነግሬ ነበር። ምንድን ነው የነገርኩህ? የኦሮሞ ብሔርተኛና የትግራይ ብሔርተኞች ኢትዮጵያን ከመሩ ኢትዮጵያዊ ይሆናሉ ብያለሁ። ኢትዮጵያን ከላይ ሆነው ካልመሩ ግን የኦሮሞ ብሔርተኞች ኦሮሞ ብቻ ነን ይላሉ። የትግራይ ብሔርተኞች ደግሞ ትግራይ ብቻ ነን ይላሉ። ሀገሪቱን ግን የሚመሯት ከሆነ የኢትዮጵያ ነን ይሉሃል።
እኮ አማራ ሲገነጠል አሁን ቤኒሻንጉል አለ፣ ቆይ ቆይ፣ አማራ ቆይ።
አማራ አማራ ግን ቆይ አንዴ እንዲህ አለኝ።
ጥያቄ እኮ ነው። አይደለም፣ no, no, no።
No, የኦሮሞና የአማራ የትግሬና የኦሮሞን ነግሬሃለሁ።
አትሰማም።
የትግሬና የኦሮሞን ነግሬሃለሁ። አንዴ ስማኝ፣ አንዴ ስማኝ። የትግሬና የኦሮሞን ብሔርተኞች ነግሬሃለሁ። አማራ ግን ቢመራም ባይመራም ኢትዮጵያዊ ነው። በኢትዮጵያ አንድነት ያምናል። ገብቶሃል አይደል?
እና ለምንድን ነው አማራ ብሔርተኝነት በቃ አሁን የአማራ ብሔርተኝነት የሚፈጠረው?
Okay፣ ለምን መሰለ? ብቻውን የኢትዮጵያን አንድነት ማመን የለበትም። ሌላውም አብሮ ማመን አለበት። ሀገሪቱ የጋራ እንጂ የአማራ ብቻ አይደለችም። የኦሮሞም የትግሬም ጭምር ነው ሀገሩ። ገብቶሃል አይደለ? የኦሮሞ አሁን ፈለገ አልፈለገ አይደለም።
No፣ ትግሬም ተገነጠለ፣ ኦሮሞም ተገነጠለ፣ ሁለቱ ወጡ። እሺ፣ ከዛ በኋላ ቤኒሻንጉል አለ፣ ሀዲያ አለ፣ ሐዋሳ አለ ምናምን። እነሱ የማን ናቸው?
ኢትዮጵያዊ ናቸው። እነሱ ደቡብ ናቸው።
እኮ ደቡብ ናቸው፣ ግን ከማን ጋር ናቸው? ማን ነው ይዟቸው የሚሄደው?
ብቻቸውን ይቀራል። ብቻቸውን ይቀራል።
አይ no፣ እያልኩ ያለሁት ብዙ ነገር ማለት ነው። በቃ በአማራ ነገር የተመሰረተ ነው እና ይሄ የአማራ ብሔርተኛ የሚለው ነገር እንደኔ እንትን
አየው look እንግዲህ እኔ አሁን ምን መሰለ፣ አሁን እኔ ያንተን በእንትን አላየውም because የፖለቲካ interest ስለማላይ ብዙ ጊዜ።
እኔ ፖለቲካ ምናምን ውስጥም የለሁበትም።
ግን ነው የምነግርህ፣ አሁን ወደ ፖለቲካው ዓለም ብትገባ፣ አንተ አሁን ወደ ፖለቲካው ብትገባ በእርግጠኝነት ከኛ ጋር ተቃራኒ ነህ፣ ከአማራ ጋር ነው ተቃራኒ የምትሆነው። By the way ወደ ፖለቲካው ከገባ።
ለምንድን ነው የምቃረነው እኔ ከአማራ?
Because አሁን በአንተ ጭንቅላት ኢትዮጵያዊ አማራ ብቻ ነው ብለህ አምነሃል።
No፣ አይደለም፣ አይደለም። አማራነትን ያስተማረን ኢትዮጵያዊነት ነው። አማራነት ኢትዮጵያዊነትን ያስተማረው አማራ ነው ብዬ ነው ማስበው እኔ።
ያንን ማድረግ ነው የምነግርህ። ገብቶሃል? ሲያስተምርህ መቀበል ካልቻልክ፣ አንድነት እንደሚጠቅም ካልገባህ ለአንተ፣ ገብቶሃል አይደለ? ሀገሩ የአንተም ጭምር ነው፣ የኔም ጭምር ነው።
እኔ አሁን ያለ ስማ ልንገርህ፣ እኔ አሁን ትግራዋይነቴን ወይም ደግሞ በእናቴ ትግራዋይነቴን ወይ ደግሞ በአባቴ ኦሮሞነቴን የተማርኩበት፣ አሁን ደግሞ እንደዚህ ቃላት እንደዚህ ደርድሬ የማወራው በአማርኛ ነው አይደል? ይሄ ቃል የማን ነው? እስቲ አውራ።
የአማራ ነው።
በቃ ታዲያ ይህንን እኮ ካላመንከው እንዴት ብለህ ነው እንትን የምትለው ነው? ማመን እኮ ነው፣ የማመን ጉዳይ ነው እንጂ አሁን አማርኛ እያወራሁ ከአንተ ጋር እየተግባባው አማራ ነኝ። በቃ that's it።
Okay፣ እንግዳ I think አንተ ልትረዳኝ የምትችል በአንድ ነገር ነው። አሁን ለምሳሌ ትግራይ ላይ ጦርነት ተካሂዷል አይደል? ኦሮሚያ ላይ ደግሞ ወለጋ አካባቢ ጦርነት ተካሂዷል።
Yes.
በዛ መሀል የኦሮሞና የትግራይ ሲቪል ሰዎች የሞቱ አሉ። ሲቪል ከጦርነት ውጭ አሉ። Civilian ተገድለዋል።
ሁሉም ጋር ተገድለዋል።
ቆይ፣ አይ ነው ሁለቱም ላይ ተገድለዋል። እኔ እየነገርኩ ነው። እኔ ስለማውቅ የተገደሉት በምንድን ነው? War crime ነው። በጦርነት ምክንያት civilian ይገደላሉ። ይሄ ዓለም ላይ ያለ ነገር ነው። ገብቶሃል? ያን እዛ ጋር ኦሮሚያ ላይ የሞቱት፣ ትግራይ ላይ የሞቱት ጦርነት ስለነበረ ነው የሞቱት። አማራ ግን በአማራ ስለሆነ ገበሬ አርሶ ሲመጣ ቤቱ ሲገባ ቤቱ ላይ ያቃጥለው ይገሉታል። ለምን? አማራ ስለሆነ። ካለበት ደግሞ ከሚኖርበት ከኖረበት 20 30 ዓመት ከኖረበት አማራ ስለሆነ ያፈናቅሉታል። አሁን እንዳልኩ አሁን ለምሳሌ አማራ ክልል ጦርነት ይካሄዳል። አሁን በጦርነት ምክንያት የሚገደሉ civilian አሉ። ገብቶሃል አይደል? ነገር ግን እኔ እያልኩ ያለው አማራው በአማራነቱ ነው የሚገደል። በአማራነቱ ያለ ጦርነት ሁሉ በዘሩ ምክንያት ይጨፈጨፋል። ከክልላችን ውጣ ተብሎ ያስወጡታል፣ ይጨፈጭፉታል፣ ያቃጥሉታል፣ ይገሉታል። በምን ምክንያት? በዘሩ ምክንያት ነው የሚገሉት። ገብቶሃል አይደል? ያ ምልህ ሌላው አካባቢ አልሞተም እያልኩ አይደለም፣ ሙቷል። የሞቱት እነሱ ጦርነት በተነሳ ሰዓት በጦርነት ምክንያት፣ ይሄ war crime የሚባል ነው። እንደዚህ አይነት ነገር ዓለም ላይ የትኛውም ጦርነት ላይ ይፈጠራል እንደዚህ አይነት ነገር። አማራ ግን ጦርነት ቢኖርም ባይኖርም በማንነቱ ምክንያት ስለሚገደል ማንነቱን ማትረፍ ስላለበት ነው ፋኖ ትግል የጀመረ። ገብቶሃል አይደል? So ለዛ ነው እኛ አማራ አማራ ስንል የምታየነ አማራ አማራ ብለው ስለገደሉና አማራ አማራ ብለን መመለስ ስላለብን ነው የወጣነ።
ቆይ እሺ፣ አንድ ጥያቄ ጠይቅ። የትግራይ ጦርነት ጊዜ ማለት ነው፣ ታውቃለህ አይደል? Everybody ማለት ኢትዮጵያዊ ሲዋጋው ስለሱ እሺ ምን ታወራ?
አሁን እሱ ትልቁ ችግር ይሄ ነው። አሁን በዛ ሰዓት የኢትዮጵያ ሕዝብ እንዳለ ብድግ ብሎ ጦርነት አካሂዷል ወደ ትግራይ ላይ። የትግራይ ልጆች ትልቁ problem ኣቸው ምን ሆነ? አማራ እንደዚህ ያደረገና አማርኛ አሁን
No, no, no፣ አማራ ምናምን ሳይሆን የተዋጋው ጠቅላላ ኢትዮጵያዊ ብሎ ነው አይደል የተዋጋው?
እንደዛ ሲሆን አልኩ እኔም ደስ ይለኛል፣ እኔም አምናለሁ። ጦርነት የተካሄደው እንደ ኢትዮጵያ ነው። ግን በብዛት የትግራይ ልጆች ወጠው የአማራ እያሉ የአማራን ስም ጠርተው ይናገሩ ነበር። አማራ ብለው አሁን
ማን ያለው? የትኛው ህብረተሰብ ነው ያለው? No, no፣ አይደለም ወንድዬ፣ እኔ ታውቃለህ፣ አሁን እንዲህ ፖለቲካ ምናምን እያወሉ አይደለም። Everybody እንደዚህ ስለ አማራ እንደዚህ ምናምን ብሎ ያወራ ሰው በዛ ሰዓት አንድ ሰው የለም።
አይ ተው በቃ አንተ አሁን ወይ አልሰማህም ወይ
ቆይ ልነግርህ ነው። ቆይ አይደለም፣ ቶ እሱን ቶ ስላልሰማ አሁን የምን መሰለህ፣ አሁን እንደዚህ እንደዚህ ምናምን ምናምን ካልክ ማለት ነው።
እኔ ቪዲዮ
እኔ አሁን የተረዳሁትን ነው የምነግርህ። Somebody ስለ መንግስት የሆነ ነገር አልተደገፈም፣ የሆነ ነገር ተደረገ። አሁንም መሰለህ ወዴት ነው የምንሄደው ነው። አሁን አንተ ይሄ አሁን ላይ መንግስት ከፋኖ ጋር የሚያደርገውን ጦርነት ተደግፏል።
ማለት
በቃ አሁን
የፋኖ እኔ ራሴ ፋኖ ነኝ።
እኮ ማለት አሁን ጦርነቱን ተደግፏል።
እኔ አንድ ነገር እንገርህ፣ በህይወት ቁሜ እየሄድኩኝ ነው የምነግርህ። ከአማራ anti ከሆነ ሰው ጋር የምኖርበትም ሀገር ቢሆን ሌላም ቦታም ቢሆን ሁሌም እስከ መጨረሻው እስከ ህይወት በህይወት እስካለው ድረስ እቆማለሁ። ለራሴ ነው የምቆም፣ ለአማራነቴ ነው የምቆም። ስለማንም
ስለዚህ አሁን ጦርነቱን ትደግፈዋለህ ማለት ነው።
Of course ያ የፋኖ እንደ ጦር ነው። የፋኖ የአማራን እየተገደለ ነው፣ መገደል የለበትም። አንተ አማራ እንዲገደል ትፈልጋለህ?
እኔ
አትፈልግም አይደል?
ኧረ በስመ አብ ዝብላይ ሸይጣን ምን አይነት አንተ
አያ አትፈልግም አይደለም
እንዴ? እንኳን አማራ አይደለም እኔ ማንም እንዲገደል።
አዎ። ስለዚህ ፋኖ ደግሞ የወጣው አማራ ብለው እየገደሉት ስለሆነ ያንን ለመከላከል ነው የወጣው።
ስለዚህ ማንም በዛ ሰዓት ማለት ትግራዋይም ደግሞ ራሱን ለመከላከል በፈለገበት time በዛ ሰዓት ልክ ነበር አልነበረም?
አንድ የምነግርህ ነገር ትግራይ ብሎ ሊያጠፋው ከመጣ ራሱን ይከላከል። ኦሮሞ ብሎ ከመጣው ሊያጠፋ ራሱን ይከላከል። አማራ ብሎ ቆይ አዳምጠኝ። እኔ ችግር የለብኝም። ሰው ራሱን መከላከል አለበት። ማንኛውም አካል የየትኛውም ብሔር ሊሆን ይችላል። እኔ ሰው በዘሩ እንዲገደል አልፈልግም። በዘሩ ምክንያት because አንተ አውቀኸው ፈልገኸው አይደለም የተፈጠርክበት ያንን ዘር፣ ገብቶሃል አይደል? በዘርህ ምክንያት የሰው ልጅ በዘሩ ምክንያት መገደል የለም። መቆም ያለበት ይሄ ነው። ኢትዮጵያ ውስጥ አሁን እየተካሄደ ያለ በማንነቱ ብቻ የሚገደል አማራ ነው። ኢትዮጵያ ውስጥ በማንነቱ ነው የምነግርህ። ገብቶሃል አይደል? በጦርነት ምክንያት ሌላው ብሔር ብሔረሰብ ይሞታል። አዎ፣ ግን በማንነት ማንነት ተኮር ጥቃት እየተካሄደ ያለ ለምሳሌ እያረሰ ሲያርስ ቆይቶ ቤቱ ሲገባ ከነ ቤቱ ያቃጠሉት፣ ገብቷል። ቤተ ክርስቲያን ውስጥ ተቀምጦ ምንም ነገር ያለ ጦርነት ምክንያት አማራ ስለሆነ የጨፈጨፉት፣ ከክልሌ ውጣ ብለው ከክልሉ ያስወጡት በዘሩ ምክንያት አማራን ነው። አሁን አይደለም ይሄ የተጀመረው። ያኔ ገና ወያኔ ሲገዛ በነበረበት ወቅት ነው ይሄ ነገር የነበረ። አሁንም ቀጥሏል። እስካሁን ድረስ እየተካሄደ ነው። በዘር ምክንያት ነው እየተካሄደ ያለ። So ያ ነገር
ምንም የሚካድ ነገር አይደለም። ትክክል። ይሄ ምንም የሚካድ አይደለም። ቀጥል።
ይሄን ምልህ ኦሮሞም ሆነ ትግራይ በማንነታቸው ከተጠቁ ራሳቸውን መከላከል አለባቸው። ይሄ ምንም እንትን አይደለም። እኔ አማራ ወይም እኔ አማራው ወይም ደግሞ ፋኖ ማንኛውም የአማራ ተወላጅ በተለይ ሙሉ ፋኖዎች ነው የምነግርህ። ማንም ሰው በዘሩ የሚጠሉት ዘር የላቸውም። የትኛውም ፋኖ የትኛውንም ዘር አይጠሉም። ራሳቸውን ሊያስከብሩ ነው የወጡ። ከማንም ጋራ ችግር የለባቸውም። ችግራቸው ከፖለቲከኞች ጋር እንጂ ከኦሮሞም ከትግሬም ጋር አይደለም። ችግራቸው አማራ ብለው አማራን ከሚያስገድሉ ፖለቲከኞች ጋር ነው። ገብቶሃል እንጂ ከዘር ከማንም ዘር
አሁን understand አሁን እሺ፣ አሁን አንድ ጥያቄ የምጠይቅ፣ አሁን ያለው የአማራ ፖለቲካ አሁን ልክ ነው እያልከኝ ነው?
100% ልክ ነው።
ይሄ ማለት አሁን ለምሳሌ አሁን okay እሺ፣ እንትኑ አሁን ይሄ የአክቲቪስቱ ጉዳይ ህብረተሰቡ የሚባለው ምናምን ልክ ነው ለአንተ?
እዚህ ቲክቶክ ላይ ያለው የሚባለው ነው። ቲክቶክ ላይ ያለው ጥቅም የሚፈልግ አለ፣ ለአማራ የእውነቱ የሚቆረቆር አለ። ቆይ አዳምጠኝ።
Thank you። እሺ ቀጥል።
አዳምጠኝ። ጥቅም የሚፈልግም አለ፣ ደግሞ ለአማራ ከልቡ ተቆርቁሮ የመጣም አለ። ደግሞ ሌላ ዓላማ ያለው ደግሞ አለ። አማራን ደግሞ መበታተን የሚፈልግም አለ።
Yes, point ኤ ላይ መጣልኝ። እሺ ቀጥል።
አዎ፣ ይሄ እነዚህ አሉ። ገብቶሃል አይደል? ያም ሆነ ይህ ፋኖ እየታገለ ነው። ማገዝ የምንችል ሰዎች እያገዝን ነው። የምንችለውን እያደረግን ነው። የፋኖ ትግል የአማራ ትግል ይቀጥላል፣ እየቀጠለ ነው። ሚዲያ ላይ ሊበጠበጥ ይችላል። መሬት ላይ ምንም አልተፈጠረም። ለምን መሰለ እንደዛ ምን ከዚህ በፊት የአማራ ፋኖ የሚያግዘው አካል ወይ መሳሪያ እንካ ብሎ የሰጠው አካል የለም። ራሱም በራሱ አደራጅቶ ከሰፈር ተነስቶ መሳሪያ ታጥቆ ወታደራዊ እዝ መስርቷል። ገብቷል። ከዛ ከሰፈር ተነስቶ politically group ፈጥሯል። የአማራ ፋኖ ከዚህ በፊት አልነበረውም። ከዚህ በፊት ለአማራ ጥብቅና የሚቆም አካል አልነበረም። አሁን ግን ለአማራ ጠበቃ የሆነ አካል ቆሟል። አሁን ማንም ሳያግዘው አልኩ። ሌሎች በብዙ ነገር እየታገዙ ወይ ከዚህ በፊት ባንክና ታንክ ይዘው፣ መሳሪያ ይዘው፣ ተደራጅተው ራሳቸውን ይዘው ነው። ገብቶሃል? So የአማራ ትግል እንደው ሌላ ዓለም ላይ ራሱ እንዲህ አይነት ትግል normally ሊኖርም አይችልም። By the way አማራ ፋኖ ማርኮን የታጠቀ፣ ገብቶሃል?
እሺ፣ አሁን አንተ የምታወራኝ ምን መሰለህ? አሁን ትክክል ነው የምታወራኝ ነገር። እቺን አስረግጠ እንድትመልስልኝ ስለፈለግ አሁን ይሄ በተለይ አሁን እኛ ለማናውቀው አሁን የአማራ ፖለቲካ፣ ምክንያቱም አሁን የ social media አክቲቪስቶች አማራም ያልሆኑትም የሆኑትም ዝም ብሎ ገብተው የሚያቦኩ አሉ እና እሱ ነገር እንዴት ነው የሚጠራው እና ወደ አንድ እንዴት ነው የሚሄደው? እስኪ እችንም አያይዘ
መሬት ላይ ባለው ትግል ነው የሚስተካከል።
እኮ አሁን ለምሳሌ ምንድን ታውቃለህ? እንዴት ነው ጥርት ብሎ አሁን ወደ አንድ ነገር የምንሰማው?
መሬት ላይ ያለው ጥርት ብሎ እየሄደ ስለሆነ ትግል ያለ መሬት ላይ ነው። ገብቶሃል? መሬት ላይ ያለው ጥርት ብሎ እየሄደ ስለሆነ እዚህ ጋር ያለው እንዳልኩ ነው፣ የተለያየ ነው ብያለሁ። ጥቅመኛ አለ፣ ከተለያየ ብሔር የተወለደ አማራን ደግሞ መከፋፈል የሚፈልግ አካል አለ። ደግሞ ከልቡ ለአማራ የሚታገል የመጣ አካል አለ። ገብቶሃል? አሁን ለምሳሌ ደግሞ
By the way እግዚአብሔር የምታወራው ነገር በጣም እንትን ትክክለኛ ነገር ነው። በቃ መስማት የምፈልገውን ነው የምታወራው። ቀጥል። እሺ።
ስለዚህ ይህ ማለት ግን ምልህ ኦሮሚያም አለ፣ ትግራይ ላይም አለ፣ አማራው ላይም አለ። እንዲህ አይነት ነገሮች ስርቆት ይካሄዳል። Political group ሲመሰረት ትግል በሚኖርበት ሰዓት ሌባ የሆነው ሌባ አለ፣ ከልቡ ደግሞ ውስጡ ደምቶ ከልቡ የሚሰራ ደግሞ አለ። የትኛውም አካል ላይ አለ። ይሄ አማራ ላይ ብቻ ያለ ወይ ትግራይ ላይ ብቻ ኦሮሚያ ላይ ብቻ ያለ አይደለም። ገብቶሃል? ትግል ነው እየተካሄደ ያለ። ከዚህ በፊት እኮ ለምሳሌ የትግራይ ጦርነት ጊዜ ቆቦ የሚባል ሀገር አለ። እዛ ላይ ሲነጋገሩ አልግባባ ብለው እርስ በርስ የትግራይ ልጆች መሳሪያ የያዙ ራሳቸው እርስ በርስ ተመታተው ተጋድለዋል። በሀሳብ አልግባባ ብለው በዚህ እንዲናርግ እንዲናርግ በሚል ሀሳብ ይሄ እርስ በርስ እንትን ትግል ላይ ያለ ነው። Normal ነው። ሁሉም ላይ ነው ያለ። አማራው ላይም ይሄ ነገር ይፈጠራል። ገብቶሃል? ዋናው cause ኣቸው ግን የወጡበት cause አማራ ተብሎ ስለሚገደል ይህን ነገር እናስቁም ብለው ነው የወጡ። ገብቶሃል? So አማራው ላይም ብታይ እንዲህ አይነት ነገር፣ ትግራይ ላይም ብታይ ተመሳሳይ ነው። እኔ ንገረኝ ብትለኝ አሁን ለምሳሌ የአማራ ትግል ልክ እንደ ትግራይ አይነት ትግል እንዲሆን አልፈልግም።
ለምን?
ምክንያቱም የትግራዩ ትግል ምንም ትርፍ ያተረፈው ትርፍ የለም፣ ጉዳት እንጂ ትርፍ አልተረፍም። ጦርነት በሚካሄድበት ሰዓት I think እዚህ social media ላይ የምታያቸው እነ ጆን ምናምን የሚባሉ ታውቃቸዋለህ? የትግራይ ተወላጆች
No አለ።
እዚህ አክቲቪስቶች አሉ። እኔ እናገር ነበር። እኔ የሚረዳውን ነው። ትግራይ ላይ የተካሄደው ጦርነት ህወሀትን ለማዳን የተደረገ ጦርነት ነው ብዬ አምናለሁ። እኔ ማምነው ለዛም ህወሀት ተርፏል። ህወሀት ያኔ ከአብይ ጋር ህወሀት ባይጣላ ኑሮ የትግራይ ህዝብ ያን ያህል ዋጋ አይከፍልም ነበር። ገብቷል አይደል? አሁንም ግን የተረፈ ማን ነው? ህወሀት ነው የተረፈ። የትግራይ ህዝብ already አሁን ያኔ ያ already ዋጋውን ከፍሏል በደንብ፣ ገብቷል አይደል? ግን ማን ተረፈ ነው? ህዝቡ ነው የተረፈ ወይስ ህወሀት ነው የተረፈው? ህወሀት ተረፈ። ህወሀት ደግሞ ተርፎ አሁን ከሁለት ተሰንጥቆም ተርፏል። የተረፈው ህወሀት ነው።
Okay፣ አሁን በዛ ሰዓት ህወሓት ደብረ ብርሃን ድረስ መጥቶ ያስመልሰው ማን ነው?
አማራ እንደ ያ
ማለት እንዲህ ከማውቀው፣ እሺ፣ አሁን አንተ የምታውቀውን በደንብ የህወሓት፣ ቆይ፣ አሁን በዛ በህወሓት ጦርነት በነበረ ጊዜ ደብረ ብርሃን ድረስ መጥቶ ጨርሶ ያስመልሰው ማን ነው?
እኔ Okay፣ እሱን ልንገርህ።
No፣ ማን ነው ማን ያስመልሰው? ይሄን ነገር።
የአማራ ህዝብ፣ አሁን የትግራይ ህዝብ እንደ ህዝብ ወጥቶ ታገለ። በወቅቱ እንደ ህዝብ ወጥቶ ታግሏል። አማራ ክልል ሲገቡ
No፣ እኔ ስለ አማራ ክልል ምናምን አይደለም። አሁን የተዋጋው የኢትዮጵያ መከላከያ ሰራዊትና ከዛ የትግራይ ሰራዊት ነው የተዋጋው አይደል? ከዛ ደብረ ብርሃን ድረስ በቃ ሁሉን ነገር መጥቶ ከዛ ያስመልሰው ማን ነው?
የአማራ ህዝብ ነው ያስመልሰው። መከላከያውማ ተማርኳልኝ። ፋኖ የአማራ ፋኖ አልማረኩም። መከላከያ ግን ማርከው አሳይተውሃል አይደል? የትግራይ ኃይሎች።
እኔ አሁን እየጠየቅኩ ያለሁት ደብረ ብርሃን ድረስ መጥቶ፣ እኔ ደብረ ሲና ምናምን ደብረ ብርሃን ድረስ መጥቶ ከዛ በኋላ ያስመለሰው ወደ ትግራይ ማን ነው ነው?
ምንድነው ማን ነው የምትለኝ?
የአማራ ነው ወይስ መከላከያ ነው ያስመለሰው ብለህ ነው የምታስበው?
መከላከያ ማስመለስ አልቻለም። ግን የትግራይ ኃይል ያኔ ደብረ ብርሃን ሲደርስ የአማራን እናቶች እየጨፈጨፈን የደረሰ፣ ህጻናቶች እየተደፈሩ
አይደለም። እኔ አሁን ማን ያስመለሰው ነው?
እየነገርኩ ነው እኮ። ከዚህ በፊት በደርግ ሰዓት ወያኔ ሲያልፍ የአማራን ህዝብ ሳይነካ አለፈ እና አዲስ አበባ ገባ። አሁን ግን ሲያልፉ የአማራን እናቶች ሲጨፈጭፍ እየጨፈጨፈ ሲያልፍ የአማራ ህዝብ ብድግ ብሎ አትጨፍጭፍ ብሎ ፋኖ ራሱን አደራጅቶ መክቶታል። መጦበት ማለት ነው።
አይ በቃ it's okay፣ በቃ አሁን አንተም አልገባም ወዲህ። ለማንኛውም እንደዚህ እንዳወራ እድል ስለሰጠኝ አመሰግናለሁ። ግን አንተን አይደለም ሌላ እኔም ሌላ wrong information ከምሰጥ አንተም ከምትሰጠኝ፣ ለማንኛውም እንደዚህ እንድናወራ እድል ስለሰጠኝ አመሰግናለሁ።
መልካም ጊዜ ይሁንልህ። እኔም thank you። እሺ brother።
የምር የምር።